ሰላም ሰላም ሰላም፣ ውድ የአራዳ ታይምስ ቤተሰቦቻችን፣ እንደምን እስከዚህ ሰዓት ቆያችሁ አልኩኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሰን ተገናኝተናል። ለአራዳ ታይምስ አዲስ ከሆናችሁ subscribe እና like ማድረጋችሁን አትዘንጉ። እንዴት ናችሁ ለማለት ወዳለሁ። ያው ብርዱ ትንሽ ከበድ ብሏል ክረምቱ። እንግዲህ በዚህ ክረምት ደግሞ የማይሰማ ታሪክ የለም። አንድ ባለ ታሪኬን አግኝቼ ነበረ ዛሬ። ዮሴፍ ይባላል። Almost ትንሽ ታሪኩን አውርቶኛል እና ታሪኩ ግራ የሚያጋባ ነገር ነው። የፍቅረኛው ማለትም የሚወዳት ሊያገባት የሚያስበው ሴት ጓደኛ እንደምትወደው ወይ ደግሞ ከእሷ ጋር እንዲጣላ እንደምትፈልግ፣ ይሄ የጓደኛ ምቀኛ አይነት ነገር እንደሆነችበት ነው የነገረኝ። እውነት ለመናገር ልጅቷ ትንሽ አስቸጋሪ እንደሆነች ነግሮኛል። እስቲ አስቸጋሪ ትሁን አትሁን የሚለውን ነገር አብረን የምናየው ጉዳይ ይሆናል። ያው በእድሜም ትንሽ በለጥ እንደምላት አልጠራጠርም። Almost school life አካባቢ ያሉ ልጆች ስለሆኑ ማለት ነውና እስቲ መመከርም ካለባት፣ መቆንጠጥም ካለባት፣ ማስተካከልም ካለባት አብረን የምናየው ጉዳይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድቆዩ ጋብዛለሁ። ለአራዳ ታይምስ አዲስ ከሆናችሁ subscribe እና like ማድረጋችሁን አትዘንጉ። ወዳችኋለሁ።
ሰላም፣ እንዴት ነው ወንድሜ? ደህና ነው ወይ? እግዚአብሔር የተመሰገነ ይሁን። ያው በስልክ እንዳናገርኩ ነው። ጥሩ ነገር ላይ አይደለንም ያለ ነው። እንግዲህ አሁን ትምህርት አልቆ ወደ graduation ነው፣ ኮሌጅ ተማሪዎች ነን እና አንድ ነገር ተፈጠረ። የተፈጠረው ነገር ደግሞ ደስ የማይል ነገር ነው። በእርግጥ በራሳችን መፍታት የምንችለው ነገር ነበረ። ነገር ግን መረጃና ማስረጃ ያስፈልገናል። ያው እኔ ቅዱስ እባላለሁኝ። ጸጋ የምትባል የምወዳት ልጅ አለች። የምወዳት አምስት classmate ያለች እና ረጅም ጊዜ በጓደኝነት ብንቆይም ግን የእሷ ጓደኛ አለች፣ በጣም አስቸጋሪ ልጅ፣ ሁሌ እንዳጣላችን ነው። ከኔም ጋር መሆን ትፈልጋለች። ከእሷ ጋር ስትሆን ደግሞ እኔ እንደማትወደኝ፣ እኔ እንደማታውቅ ሰው ነው react የምታደርግበት መንገድ ትንሽ አይምሮዬን እየጎዳ ነው እና please በቃ እስቲ በተቻለ መጠን አግኝተሃት የምታወራበትን መንገድ ፍጠርልኝ። ቅርብ ጊዜ አሁን graduate እናደርጋለን። ፓርቲ ለማዘጋጀት የተወሰነ ገንዘብ ተዋጥቶ process እያደረግን ነው። ትንሽ ትምህርት ቤቱ ደህና ትምህርት ቤት ነው። የሀብታም ልጆች የሚበዙበት ትምህርት ቤት ነው። ስለዚህ ይህን ነገር ኃላፊነት ወስዶ የሚሰራ ጓደኛዬ ነው። ግን ከግቢ ውጭ ያለ ኔትወርክ ያለ ሰው ሲባል አንተን አውርቼ ከእሱ ጋር እንድትገናኙ አስቤያለሁኝ እና በእሱ በኩል ሆኖ እቺ የምታስቸግረኝ ልጅ በባህሪዋ በጣም አስመሳይ ሰው ነች። እኔ ጋር መታ የምታሳየው ነገር፣ ከዛ ደግሞ ሰዎች ጋር ሄዳ የምታሳየው ነገር በጣም በጣም ትንሽ ለመናገር የሚከብድ ነገር ነው እና ቢቻል ከፓርቲው ከዝግጅቱ በፊት አግኝተሃት ስለ ፕሮግራሙ ኮሚቴው ላይ ስላለች እንድትፈትናትና ስለኛ ምን እንደምታስብ እንድታቅልኝ፣ በተቻለ መጠን ማድረግ ያለብኝ ነገር ካለ ሁሉን ነገር አደርጋለሁ። እንግዲህ የእኔ ፍቅረኛ ጸጋ እሷን ታምናታለች። ሁሌ እሷ ልክ እንደሆነች ነው የምትነግረኝና እኔ ደግሞ በማስረጃ ነገሮችን ማሳየት እፈልጋለሁ። ሴቶች እርስ በራስ ጓደኛሞች ሲሆኑ እንዴት አስቀያሚ እንደሆኑ በእነሱ ነው እያዩ ያለሁት። ከጀርባ የምትሰራው ስራ እርግጥ ነው በጣም family ዋም ትንሽ ወጣ ያለ ነው፣ ባለሀብቶች ናቸውና ስልጣን ላይም ያሉ ሰዎች ስለሆኑ ትንሽ ሰው የመናቅ፣ የፈለጉትን ነገር በፈለጉት ሰዓት ማድረግም እንደሚችሉ ነው የሚያስቡትና እስቲ በተቻለ መጠን አግኝታት አንድ ነገር አድርጋት፣ አዋራት፣ የቪዲዮ ማስረጃ ያዝልኝ። ከዛ በኋላ ያለው ነገር ቀላል ነው። እጠብቃለሁ። Please, I know ስራ ይበዛባችኋል፣ ግን በቃ የኔን ነገር አስቀድሙልኝ እና አመሰግናለሁ። ትንሽ አሞኝ ተኝቼ ነው የማወራ። አመሰግናለሁ።
Hi.
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ሰላም ነው? እንዴት ነሽ?
አለሁ።
ዳዊት እባላለሁ።
እሺ፣ ቤዛ።
ቤዚቹ እንዴት ነሽ?
አለን። እንዴት ሁሉ ሰላም?
ሁሉ አማን? አለሁልሽ።
አለን፣ እግዚአብሔር ይመስገን።
አለሁልሽ። Time ሽን አጣብሽ ልታወሪኝ ስለመጣሽ በጣም thank you።
ችግር የለውም። እንዴት ነህ?
አለሁልሽ። በጣም ቆንጆዬ ልጅ ነሽ፣ ደስ ያለሽ። በዚህ አጋጣሚ ሳላደንቅ አላልፍም።
አመሰግናለሁ። አመሰግናለሁ በጣም።
እንዴት ነሽ?
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ስራ አሪፍ ነው?
ስራ ያው እንግዲህ እናንተ ተማሪዎች የዩኒቨርሲቲ ተመራቂዎች ናችሁ እንጀሮቻችን እና ይሄ በአመት አሁን በዚህ ክረምት አካባቢ የሚሰራ ስራ ነው የኔ ስራ እውነት ለመናገር ግን ምንም አይልም፣ እግዚአብሔር ይመስገን።
Okay። በጋውስ?
በጋም ያው በብዛት አሁን በጋ ላይ የተገናኘንበትም ጉዳይ ፓሪ የሚያዘጋጁ ልጆችም አይኖሩም እና ይበልጥ ክረምት ላይ ትምህርት ማለቂያ ላይም ስለሚያዘጋጁ።
Just campus እንደኛ አይነቶች እኮ በደንብ ብዙ እናዘጋጃለን።
አዎ፣ almost አለመገጣጠም ይሆናል። እኔ የማውቃቸው እንዳለ እንደዚህ አይነት እንትን ብለው አያውቁም። እስቲ የማቀርበው ነገር ጥሩ ከሆነ ደንበኛ እንሆናለን።
እሺ፣ ደህና ነህ?
እግዚአብሔር ሁሉ አማን፣ class አሪፍ?
ተመስገን ነው፣ ጨረስን።
አለቃ ተገላገላችሁ?
አዎ፣ ዘይድ በሚለው ልናዘጋጅ እንትን።
Okay። አይ በጣም ደስ ይላል፣ በጣም ደስ ይላል። እንዴት ነበር class፣ school life?
School life ያው ብዙ ነገር ታያለህ። ደስ የሚሉ ብዙ ነገሮች አሉ ነው ትረሳቸው፣ ይናፍቁሃል ብዙ ነገሮች።
አዎ እውነት ነው።
እና
አለን እግዚአብሔር ይመስገን። እንዴት ነው ውጤትስ?
ውጤት I think ይቆያል ትንሽ ብለውናል። ከ graduate በኋላ ነው የምንወስደው።
Okay።
ከዛ በኋላ ብለውናል እንግዲህ።
አይ በጣም ደስ ይላል። ያው እንዴት ነው አንዳንዴ ተምረን ማለቂያው ሲደርስ እንደዚህ መሆኑ በጣም ደስ ይላል።
ፋይ እንላለን።
አዎ። ጉንፋን እንዴት ነው? በጣም ኃይለኛ ጉንፋን ስለያዘኝ ነው ማስክ ምናምን ያደረኩት።
Okay፣ ችግር የለውም። አይ እኔ እኮ ጥርሱን አሞት ነው ምን ሆኖ ነው እያልኩ።
አይ no እንትን እንዳይደብርሽ ነው። በጣም ጉንፋን ይዞኛል እና የኔ ጉንፋን ደግሞ ለተንኮል ወደ ሰው ይጋባል እና ለዛ ነው እንትን እንዳይልሽ። It's okay። ፋ ብለሽ አውሪኝ፣ አትጨናነቂ። እኔ የምልሽ
አይ ጥርስን ያመመ መስሎኝ ነበረ።
አረ no no፣ እኔ የምልሽ
Okay።
Almost አሁን ያገናኘንም ስራ ነው ያው እንደሚታወቀው እና እኔ ምን አሰብኩ መሰለሽ፣ almost ወደ 250 ምናምን ትኬት እንዳሳተምሽ ነግረሽኛል እና የሆነ ትልቅ አዳራሽ ከሚሆን almost ወደ ፊጋ አካባቢ ነው ቤቱን ያገኘሁላችሁ እና እዛው ፊጋ አካባቢ normal አይነት ቤት ቢሆን ስልሽ normal እንደ ክለብ አይነት ነገር ሆኖ ግን ሁሉንም ነገር
Sorry።
ይማርሽ ይማርሽ። ጉንፋን ተጋባብሽ ገና ካሁን?
ከአሁኑ ተጋባብኝ።
አይዞሽ።
አልቻልኩም። በጣም የሆነ ነገር ሸቶኝ አልቻልኩም።
Okay አይዞሽ። ይኸው ሶፍት ምናምን እንትን
Okay ቀጥል።
Okay እና ምን አሰብኩኝ፣ ትልቅ ክፍል አዳራሽ ምናምን ከምናደርገው almost እንደዚህ እናርገውና
Okay ዛሬ እሺ፣ sorry በጣም ግን በቃ አይደለም።
Okay አትጨናነቂ። እኔም ስለያዘኝ እና ምን ልልሽ ነው እንደዛ እናርገውና ከዛ የተሻለ ነገር ለመሰለሽ አሁን ትልቅ አዳራሽ ሲሆን ትንሽም 250 ሰውም ስለሆናችሁ 250 ትኬት አሳተምሽ ደግሞ ማለት 250 ይመጣል ማለትም ስላልሆነ almost እንደዛ ብናደርገውስ ብዬ ያሰብኩ ነበር።
ቤቱ ሙሉ ነጻነት አለው ማለት?
አዎ free ነው ሲጀመር። On door ራሱ የሚከፈተው የማታ እንደሆነ night እንደሆነ ነግረሽኛል። ቤቱ የሚከፈተው 2 ሰዓት ነው። የእናንተም ትኬቱ ላይ ሳየው on door 2:30 ነው ያልሽው ትኬታችሁ ላይ እና on door 2 ሰዓት ነው የሚከፈተው። እስከ 2:30 ቀደም ብላችሁ ኮሚቴዎች ትመጣላችሁ፣ ታስተካክሉታላችሁ። እና ምን እያሰብኩኝ ነበረ፣ free አራዳ ምናምን የሚል ነገራቶች አይቼ ነበር ትኬቱ ላይ እና almost ደግሞ የአንድ ጓደኛችሁ ልደትም እንደሆነ አውቃለሁ። ካልተሳሳትኩ የጸጋ አዎ የጸጋ ልደት እንደሆነ አውቃለሁ እና የእሷንም ልደት surprise ለማድረግ ምን አሰብኩኝ፣ እዛው ዲጆ አካባቢ የሆነ ኬኮች ምናምን ርችቶች እናደርግና ደግሞ ሌላ decor አይነት ነገር almost አንድ ላይ ስለተማራችሁ ጓደኛሽም ስለሆነች።
Location ኑ ፎቶ አለክ?
ፎቶ ቴሌግራም ላይ ልኬልሽ ነበር፣ አላየሽውም?
አዎ፣ አይ ቴሌግራም ብዙም እንትን አላልኩም። ምናልባት ኢንስታግራም ቢሆን ጥሩ ነበረ።
Okay ወይ ኢንስታግራም ላይ እልክልሻለሁ። አሁን ስልክ ያኛውን ትልቁን ስልክ ስላልያዝኩ ነው።
ይቅርታና እልክልሻለሁ።
እሺ፣ ችግር የለውም።
እና እንደዛ ብዬ እያሰብኩ ነበረ።
በቃ እሺ። አይ ቦታውን ቤቱን በደንብ ሊሆንና ከዛ በኋላ ሌሎችም አንድ ሁለት ሰዎች አብረኝ ስላሉ ከእነሱ ጋር አብረን አገናኝቼ አብረን መስራት ይቻላል።
አዎ፣ ቤቱ almost አሁን የሚባለው ለአንድ ቀን ሌሊት ለማዘጋት 22,000 ብር ነው የሚጠሩት።
Almost simple ነው።
አዎ፣ almost እናንተ ደግሞ ትኬቱን አንዱን ትኬት እንኳን የሚሸጡበት ዋጋ እንደሚታወቀው ነው እና ስለዚህ አይከብዳችሁም ብዬ አስቤ ነው።
በጣም ቀላል ሂሳብ ነው የጠራኸው፣ ተራ ነው።
አዎ፣ ግን እንትን ግዴታ አድርገውታል። አሁን ከቤቱ መጠጥ ይሄ ማውረድም ያለባችሁን ነገር almost የተለያዩ የምትጠቀቀሙትን ነገር ከቤቱ ብቻ ነው ማድረግ የምትችሉት። ለዛ ነው almost 22,000 ብር የሆነው።
ችግር የለውም።
ከውጭ ይዛችሁ መግባት አትችሉም ለማለት ነው።
ችግር የለውም። በሱ ግን ነጻነትን ነው የምንፈልገው እኛ በነጻነት መዝናናት።
አይ ነጻነት ነው። እስከ ጠዋት 2 ሰዓት፣ ጠዋት 2 ሰዓት ተኩል almost ማታ 12 ሰዓት ምናምን ሰራተኞች ይገባሉ። 2 ሰዓት ወንዶር ይሆናል። ማታ 2 ሰዓት ተኩል ምናምን ድረስ ነው የሚቆየው እና free ነው። አልጋ አለው እዛው። የሆቴሉ መኪናዎች ማለትም የክለቡ የራሳቸውን የቻሉ ራይዶች አሉ። Almost አንዳንዴ ሌሊት ላይ በብዛት ራይድ እንኳን የሚሰሩ ሰዎችን ብናይ ይሄ ሩቅ ሰፈር ምናምን ላይሄዱ ይችላሉ። ያ ግን የሆቴሉ ራይዶች የትም ለምን ደብረ ዘይት አትሆኑ ግዴታ የመሄድ እንትን ብራችሁ ይጭነቀው እንጂ የትም ይሄዳሉ እና ከዚህ ከዚህ አንጻር በጣም በጣም safe የሆነ ቦታ ነው። ጥሩ ጥሩ የሚባሉ guard ኦች አሉ እና ብቻ ጥሩ ነው ብዬ አስባለሁ። ለእናንተ batch አይነት የሚሆን አይነት ቦታ ነው ብዬ አስባለሁ።
አዎ፣ በስልክም እንደዛ ስትለኝ ነበረ። አይ እንደዛ ከሆነ በጣም አሪፍ። ይህን ያህል over የተዘጋጀበት አልመሰለኝም ነበር።
ስራ አይደል ያው ያገናኘንም ሳምሶን እንግዲህ የት እንደምታውቂው አላውቅም፣ ጎረቤቴ ናት ነበር ያለኝና እንደዚህ ነው በብዛት location ኦች ነው የምሰራው ስልሽ እንደዚህ ለግቢ ተማሪዎች ወይ ለተመራቂ ተማሪዎች ምናምንም ብቻ ሳይሆን ይሄ ፊልሞች ላይም location manager ሆኜ ብዙ ፊልሞች ላይም ሰርቻለሁ እና ለዛ ነው።
በጣም አሪፍ። እውነትም ምርጥ ሰራተኛ ነህ አድናቂ።
አዎ፣ በጣም thank you። እንግዲህ ምን እንጀራችን ነው።
በዛ ቦታ ላይ ትገኛለህ ብዬ ተስፋ አደርጋለሁ። አይዞህ ወጪ እናሰጣ።
አይ ቃል ላልገባልሽ እችላለሁ ስልሽ አንድ ከእናንተ batch ጋር መሆን ልጅ አይደለሁም። ይሄን life አሳልፈነዋል ስልሽ almost አንዳንዴ batch አሁን እና by the way እኔ ካምፓስ ምናምን ከጨረስኩ ቆየሁ 5 አመት ምናምን ሆኖኛል እና አውቃለሁ feeling ኡ ደስ ይላል እና ይሄ አብሯቸው ያልተማረ ሰው ሌላ something ሰው ሲቀላቀል ጥሩ ሁኔታ ላይመጣ ይችላል ብዬ
ማለት? አይ፣ ምንም ችግር የለውም። I just ነግሬያቸው ነበረ።
Okay.
It's okay ተቀላቅሎ
አዎ፣ እስቲ አሁን የማውራሽም ጉዳይ አለና ግልጽ ሆነሽ እውነታውን ከነገርሽ በደንብ ልቀላቀል እችላለሁ ብዬ አስባለሁ።
ማለት ምን አይነት ጉዳይ ነው?
ይቅርታ አድርጊልኝና የጸጋ በጣም best friend ዷ እንደሆንሽ አውቃለሁ። ጸጋ ማለት ቅድም ያልኩሽ ልጅ ናት፣ ባለ ልደቷና ብዙ አመት ሆኗችኋል ብዬ አስባለሁ በጓደኝነት ስልሽ እውነት ለመናገር የሆነ የምትመቸኝ አይነት ነገር ልጅ ናት።
እንዴ የታወቀች?
አላቃትም፣ ግን እናንተ ትምህርት ቤት አንድ ሁለቴ ሶስቴ መጥቻለሁ። አንቺንም በአካል 2 ቀን አግኝቼሻለሁ እና የዛን አጋጣሚ
ግቢ ውስጥ መጥተህ ነበረ። የዛን ጊዜ እሷ ነበረች። በእርግጥ ልክ
ከአንቺ ጋር ነበረች እና የሆነች ጠይም ያለች አጠር ያለች shape ዋ ደስ የሚል የሆነች ደስ የምትለኝ ልጅ ናት። እና እንዴት ናት ለአንቺ ጓደኝነቷ? እስቲ ግለጪልኝ።
ማለት
ምን አይነት ልጅ ናት ስልሽ እኔ
ይሄ እንዳለ ከእሷ ጋር ሳትግባባ ብዙ ሳትል እንዴት?
እኔ እንጂ የሆነ ደስ አለችኝ። I don't know ይሄ እንዴት ነው የአይን ፍቅር የሚባል ነገር ታውቂያለሽ? የሆነ ሰውን አይተሽ የሆነ ደስ የሚልሽ ነገር
የሚባል ነገር አለ
I don't
ማለት just story ነው የማውቀው ነው።
ስልሽ እንዴት ልቤ ልቤ ድንግጥ ነገር አለላት ሳያት የሆነ አቋሟ ማረከኝ።
ምን የሚያርካል እሷ?
እንዴት?
ማለት ምንም የሚማርክ ነገር የላትም ብዙም።
ኧረ ተይ በጣም ቆንጅዬ ናት በጣም።
ሰዎች እንትን ያሏትም። በምን አይነት እንዳየሃት አላውቅም፣ እውነቱን ስነግረው ማለት ነው።
ስልሽ
ግን በጣም ብዙ ሰዎች just የሚጠሏት የሚያገሏት ያለችው እኔ ጋር ብቻ ነው።
እኔ እንጃ እንደዚህ አይነት ነገር ግን የምትገለል የምትጠላ ልጅ አትመስለኝም። ለመግባባትም ቅርብ ናት። አንድ ቀንም ቤዛን አይተሻታል ምናምን ብዬ አውርቻት ነበረ እና አንቺ ያልነበርሽ መሰለኝ almost physics department ነሽ ምናምን ነበርሽ የዛን time እና ምናምን ብላ physics department ራኝ ይዛኝ መጣች ምናምን አካሆኗ ደስ ይላል። እና የሆነ በደንብ ለማጣራትም ለመጠየቅም አልተመቸኝም። ያው ስራዬም busy ነው ታውቂያለሽ። Location manager ስትሆኚ የተለያዩ ቦታዎች location ታያለሽ ምናምን ጭንቀት አለው እና ግን የሆነ ነገር ደግሞ እያሰብኩኝ ምናምን የሆነ ነገር
Just ተመቸችኝ ካለች ችግር የለውም፣ ላመቻችለት እችላለሁ።
ማመቻቸቱ ምናምንማ እኔም ልጠይቅሽ ነበር፣ ግን background ዷ ላይ ወንድ ያለ ነገር አለ መሰለኝ። I think ዮሴፍ የሚባል ፍቅረኛ እንዳላት ምናምን ነው።
ማን ያለ? ኧረ እባክህ ዝም ብሎ ነው፣ አትወደውም። እውነቱን ስነግርህ ማለት ነው። ማለት ምንም አይነት ስሜት ለእሱ የላትም። እሱ ነው ስርስሯ የሚለው እንጂ ጭራሽ አትፈልገውም።
እሷ ነው የማትፈልገው?
አዎ፣ ማለት በቃ ሲከተሏት አትወድም ምናምን ነገር እና እኔ ያልኳትን ነው እሺ የምትለኝ እኔ ስለምታምነኝ።
እና እና ከእሱ ጋር ታዲያ አንድ ላይ አይደሉም?
አይደሉም። ቢሆኑ ራሱ እሷ አትፈልግም። ለዛ መለየት አለባቸው ብዬ ነው የማስበው።
ማለት መለየት አለባቸው። ታዲያ እኔ ግን እንደምትወደውም አንድ ላይ መሆን እንደምትፈልግም ነው የማውቀው።
አይ መስሎክ ነው እንጂ አይደለም። በጣም እንትን ብላለች። ጭራሽ ሌላ ሰው ካለ ምናምን ስትለኝ ነበር የሆነ ጊዜ እና አይ እሱን እሺ ካላችሁ እሱ ከሌሎች በምን ይለያል ስላት ነው አይ አልፈልግም፣ just እሱን ነበር ያስፈልግ የነበረው።
እሺ ቆይ ይሄን ያህል ይቅርታ ግን ምን አይነት ልጅ ቢሆን ነው? እኔ አላውቀውም እውነት ለመናገር በአካል፣ ግን እንደዚህ እንዳይወደድ ወይ እሱ አልፈልግም ያለችው ምናምን ምን አይነት ሰው ቢሆን ነው?
እሱን ራሳቸው በፍቅር መሀል በሰው መሀል ገብተህ ልታወራ አትችልም አይደለ? So ይሄ ነው ብሎ ለመናገር ይከብዳል።
እኔ የምልሽ ታዲያ ምን አይነት ይሄን ያህል የማይወደድ ባህሪ የለውም ነው ምንድን ነው? ቆይ ይሄን ያህል
ያው አንዳንዴ ጀዝባ ጀዝባ ሲያጫውታት ነው እንጂ እሱ እንኳን ብዙ ነገር አለው። ከማንም ከምንም በላይ የሚወደድ ሰው ነው።
ማለት አልገባኝም።
በቃ ከማንም በላይ ልዩ የሆነ ወንድ ስለሆነ እሷ ልታያት ብሎ ነው። በቃ እንደዚህ አይነት ነገር ደስ ያላት መሰለኝ፣ አይታያትም።
ይቅርታ አድርጊልኝና ስልሽ ጓደኛሽ ናት፣ እኔ ምላት ነው የምሰማው ብለሽኛል።
ማናት ጓደኛዬ? እና እሺ ብትሰማ ጓደኛ ሁሉ እንደዛ ይሆናል እንዴ?
ስልሽ አይ ጸጋ እንደዚህ ቢሆን ዮሴፍ የሚባል ጥሩ ልጅ ነው እባክሽ ምናምን ብለሽ እሷን ለማውራትስ አልሞከርሽም?
በቃ ካልፈለገች ለምንድን ነው ማስገድዳት እንዴ?
ይሄ ልጅ ታዲያ እያፈቀራት አይጎዳም?
አንዳንዴ ቀርቦ ለምን ይጎዳል? እኔ treat ማድረግ እችላለሁ።
እንዴ የጓደኛሽ ፍቅረኛን ጓደኛ treat ያደርጋል?
ምን ችግር አለው? የጓደኛ ፍቅረኛ ተንከባከብ፣ አንድ ቀን ያንተ ይሆናል ይባላል እኮ፣ አልሰማህም?
I don't know፣ እኔ በእንደዚህ አይነት አስተሳሰብ አላምንም እውነት ለመናገር። ስለዚህ almost የእኔም የመሆን እድል የላትም ማለት ነው።
ነገርኩ እኮ፣ እሷን እንትን ከምትል ይልቅ አጠገብ ያለውን ዞር ብለህ ብታየው አይሻልም?
Okay።
Think የከባክ ይመስለኛል ብዬ አስባለሁ።
እኔ ምንም እውነት ለመናገር ግራ ነው የገባኝ እንኳን ሊገባኝ ቀርቶ ግን እሺ።
መቼስ አሁን አብሮን ያለ ማንም የለም ብዬ አስባለሁ። ማንም ሰው የለም።
ስለዚህ
ስለዚህ ወደ ኋላ ብንሄድ ባይ ነኝ። ያው የሰው ጉዳይ ያከተመለት ነው። ስለ በቃ የምትወደድ አይደለችም።
ማለት ቆይ ጓደኛሽ ናት፣ ይቅርታ አድርጊልኝና ብዙ አመት እንደሆናችሁ አውቃለሁ። ይሄንንም ሰው እንደሚወዳት ነግሬሽኛል። እኔም ወሬዎች ሰምቻለሁ እና ሁለቱን አንድ ለማድረግ ለማስማማት መሞከር ነው እንጂ
በቃ ካልፈለገች አልፈለገችም።
እሷ እሺ እሷ አልፈለገችም እንበል፣ ልጁን እኔ treat አደርገዋለሁ means ማለት በምን አይነት መልኩ ነው treat የምታደርጊው?
በቃ እኔ እፈልገዋለሁ።
ያምሻል እንደ የጓደኛሽን
በቃ ነገርኩ፣ የእሷ የሆነ ነገር በሙሉ የኔ ይሆናል።
ምን የማይገናኝ ነገር ሲጀመር ወደ መጽሐፍ ቅዱስም ብንሄድ የጓደኛህን ወዳጅ እንደ ራስ አድርገህ ውደድ ነው የሚለው።
በቃ ስለዚህ የእሷ የሆኑ ነገሮች እንዳለ እኔ እወዳቸዋለሁ።
እንደ ራስ አድርገህ ውደድ means ከእሷ ቀሚና ውደጅ አይደለም።
አይደለም፣ አልቀማውም፣ እሷም አልፈለገችም፣ እኔም ተቀበልኩ። በቃ
ስለዚህ እሱ ጓደኛሽን ነው የሚያፈቅረው፣ አንቺን አይፈቅርሽም እኮ ቤዛ።
እኔን እኮ እንዲያፈቅረኝ ማድረግ እችላለሁ። እኔ በህይወቴ ውስጥ ማላደርጋቸው ነገሮች እና ያልተፈጸሙ ነገሮች የሉ።
እንደ ፍቅር ሲጀመር ይሄ ማድረግ እችላለሁ ምናምን ተብሎ የሚደረግ ነገር ነው እንዴ? ቀልድ ነው እንዴ ፍቅር?
ነገርኩ እኮ፣ በቃ እኔ አደርገዋለሁ ብዬ ያሰብኩትን በሙሉ ሳላደርግ ወደኋላ ብዬ አላውቅም።
እኔ እንጃ፣ ይሄ በሽታ ነው እኔ ልለው የምችለው።
እሱ ለአንተ ነው። ይልቁን አሁን ሁሉንም እንርሳና ወደኋላ እንበል።
ማለት ወደ ምንድን ነው? ምን አይነት
ከኋላ እንቀመጥ፣ ከፊት
ለምን ከኋላ ስለ ስራ ልናወራ የመጣ ነው?
እኮ ስለ ስራ ጨርሰን ነዋ ስለ ሌላ ሰው እያወራን ያለ ነው።
እኮ ከኋላ ምንድን ነው የምናደርገው?
ተቀምጠን ያው ተሳስመን።
በኢየሱስ ስም ምን አረ እንዴ በቅዱስ ሚካኤል በኢየሱስ
ምን ማለት ነው እንዴ? አስደነገጠ።
ምነው virgin ልትል ባልሆነ።
አረ በኢየሱስ ስም ምን አይነት ይቅርታ፣ ምን አይነት ወሬ የምታወሪው ቤዛ? Virgin ነኝ አረ በኢየሱስ
እኮ አይደለም። ለዛ ምን ችግር አለ?
አይ virgin ነት ምናምን ምናምን እንደ ምን ስራ በኢየሱስ ከአንዴ ወዴት ነው ተመለሽ ቤዛዬ? ምን ወዴት ሄድሽብኝ እንዴ? የት ነው የምታውቂኝ? ሲጀመር እኮ እኔ ዛሬ ነው የተዋወቅነው። ዛሬ ነው ያየሽኝ።
ዛሬ አይደለም ያየሁህ፣ ከዚህ በፊት አንድ ሁለት ሶስት መታል።
በቃ በደንብ ቁጭ ብለን ያወራነው ይሄ ነው። ዛሬ ነው የተዋወቅነው በይው ማለት ትችያለሽ። የዛኔ ትምህርት ቤት የመጣው ሰዓት highlight ነው በቃ ስም ነው የተዋወቅነው፣ ስልክ ነው የተለዋወጥነው፣ አለቀ። ማታውቂውን ሰው
መጣ አይ ምናምን አልኩኝ። ሌላ ጊዜ መጥቼ እናወራለን በደንብ።
ያ ታይተሽኝ የዛኔም ስመጣ እውነት ለመናገር የዛኔ ስመጣ እንኳን ውክብ ነው ያልኩት። የት አይተሽኝ ነው ልሳምህ ምናምን በጣም ቀላል ነገር አረግሻቸው።
ምን ተራው እኮ ነው፣ ምን ችግር አለው?
እኔ እንጃ። እኔ መሳሳም ወንድና ሴት መሳሳም ተራ ነገር ነው ብዬ አላስብም።
ምን ማለት ነው እንዴ? ለምን አይደለም? አሁን ማንም የሚያደርገው አይደለም እንዴ?
እስቲ የምታወሪው ነገር ጭራሽ እንትን ይላል። ማንኛውም እሺ፣
እሺ አሁን እንሂድና እዛ ነው የምመጣው።
እኔ እዚህ ጋር ነው የምሆነው። የትም አንቺ ምንድን ነው ሲጀመር የት ነው የምታውቂኝ?
ምን ማለት ነው? እዛ ነው የምሆነው።
ምን እንዴ? ተረጋጊ። ሲጀመር እያደረግሽ ያለሽው ነገር ልክ አይደለም። ወደ ራስሽ እንዴ ምን ሆነሽ ነው ቤዛ? ማታውቂውን ሰው አንድ ግለሰብ መተሽ ልሳም almost ወደኋላ ምንድን ነው እንዴ? ምን ልሁን፣ ምን ይኑርብኝ፣ ምን ላርግ፣ የምታውቂው ነገር የለም። ሲቀጥል ደግሞ
በቃ የያዘ ጉንፋን ነው፣ ሌላ ነገር የለም።
በቃ ቤዛ በጣም ልክ
ጥርሴን ብትለኝ እኮ እሺ፣ ግን just ጉንፋን ስለሆነ እሱንም እጋራለሁ። ምን ችግር
አይ የሆነ ልክ እያለፍሽ አይነት ነገር እየተሰማኝ ስለሆነ
ነገርኩ። እኔ ያልኩህን ነገር እሺ ካላልክ ደግሞ ይሄን ስራ አታገኝም። ይሄን ስራ ብቻ አይደለም contact ኦቹ በሙሉ ነው የሚዘጉት።
ተይ በእግዚአብሔር እኛ ሰርተን እንብላ፣ ሰርተን እንብላ።
ምክንያቱም እኔ ያልኩትን እንዳለ ምንም ማድረግ አይቻልም።
ይሄ እኮ ነገር እኮ እኔ ማውቀው ይሄን ነገር በወንድ ነበረ።
በቃ
የሆነ ሴት መጥቶ ስራ ለማሰራት ልሳምሽ ሰምቴ፣ አሁን በሴት ተቀየረ ማለት ነው።
ምን ማለት ነው? ወንድ ብቻ ማነው ስልጣን የሰጠው?
እኔ በቃ እኔ ደግሞ ጓደኛሽን ጸጋን ደስ ብላኛለች አልኩሽ።
ነገርኩ ያልኩህን እሺ ካላልከኝ በቃ እሷ አትሆንህም።
ፍቅረኛ አላት።
በቃ እሷ ቆሻሻ ናት፣ ማንም አይፈልጋትም።
ለምንድን ነው የማትሆነው?
እቺ ከሰል
እንዴ ለምንድን ነው የምትናገራት? በመልኳ ለምንድን ነው የምትተቻት?
እንዴ ምንም አይደለም። ቀለሟን የተናገርኩት አይደለም። ከሰል እኮ ያው ጠቋር
ጥቁር የምትባል ሴት አይደለችም። ጸይም ያለች ረጋ ያለች ስርዓት ያላት ቤተክርስቲያን ሴት ነው የምመስለው።
በጣም እንደውም ተቃራኒ ናት።
እኔ እንግዲህ የምታወሪው ነገር ምንም ግን በቃ ለማንኛውም አሁን
እሺ ለማንኛውም ነገርኩ። እኔ ያልኩህን እሺ ካልክ ምንም አይነት contact አታገኝም።
እባክሽ ስሚ፣ ስራዎቼን የምሰራው
እያስጠነቀቅኩ ነው።
ማስተዳደረው ቤተሰብ አለኝ ማስተዳደራቸው እነሱ ማስተዳደረው በዚህ ስራ ነው።
አንተ
እናት አባቴን ምረዳው በዚህ ስራ ነው። ስለዚህ በእንደዚህ በተርካሻ ምክንያት በእንደዚህ በተርካሻ ምክንያት ልሳምና
እና ቢሆንስ ምን ችግር አለው? አረ እጥፍ አድርጌ እከፍላለሁ እስከሚከፍልህ።
ስሚኝ፣ እኔ ይሄ እኮ ማለት ሰውነት መሸጥ እኮ ማለት እኮ ነው።
መሸጥ አይደለም እንዴ፣ በቃ ገንዘብ አይደለም የምትፈልገው፣ ገንዘብ ለማግኘት ነው። ይሄን ተልካሻ ስራ አሁን አንተ የምታገኘው እርግጠኛ ነኝ ከ10,000 ብር በላይ አይደለም።
እና ገንዘብ ተርካሻ ስራ አትበዩ። ይሄ location manager ማለት ቀላል ስራ አይደለም።
ከ10,000 ብር እኮ ከ10,000 ብር በላይ ታገኝበታለህ።
ሁለት ብርም ላገኝበት በላብ ያገኙትና እዚህ ጋር ከንፈሬን ተስሜ ለምን 100,000 አትሰጪኝ?
አታገኝበትም። አይደለም እኔ የምሰጥክ ወይ 100,000 ወይ 200,000 ምናምን ተራ ነገር አይደለም።
It's okay፣ እሱ ላንቺ ይጥቀምሽ።
ሲቀጥል ደግሞ ይህንን ስራ ብቻ አይደለም ሌሎች contact ኦችን ራሱ ልሰጥክ የተዘጋጀሁት እንዳለ ማጥፋት እችላለሁ።
እኔ እንደዚህ ስራዬን ከምታበላሽብኝ ልሳምን ምናምን ከምትይኝ በቃ ተይ፣ በኢየሱስም እንደዚህ አይነት ነገር አታውሪ።
ሙሉ ገቢክን ነው የማጠፋው። ምን ማለት ነው?
ሲጀመር የማታውቂውን ሰው እንደዚህ አይነት ሰው ልሳም ሲጀመር ቆይ ተረጋጊና፣ ይቅርታ ተረጋጊና፣ አሁን እያረግሽ ያለሽው ነገር በጣም ልክ አይደለም፣ ስርዓት ያለው ነገርም አይደለም።
አታውሪ ማለት?
ስለዚህ ራሽን አረጋጊ፣ ራሽን control አድርጊና እስቲ ቆም ብለሽ አስቢው። የማታውቂውን ግለሰብ 2 ቀን 3 ቀን ባይንሽ ያየሽውን ግለሰብ ልሳም ገንዘብ ልስጥ
ምን ችግር አለው? ምን ችግር አለው? ተመቸከኝ፣ ደስ አለኝ፣ በቃ ካንተ ጋር መሆን ፈለኩ።
Background ን ታውቂያለሽ?
ምን ችግር አለው? ነው ታወቀ አልታወቀ።
እሺ እኔ አሁን ለማንኛውም አሁን ለምታወሪው ነገር ምንም ዝግጁ ስላልሆንኩኝ እባክሽ እንትን ቁጭ በይ፣ በስነ ስርዓትም ቁጭ በይና።
ምን አልተጠጋውክ አልነካውክ አይደለ?
እሺ እንዳትነኪኝ። እና በቃ ልልሽ የምችለው ነገር ስራው እንደዚህ ነው። ምንስማ እሺ አመሰግናለሁ።
መስቀልህ በጣም ያምራል።
ምንስማማ ከሆነ
አይ ነገርኩ ያልኩህን እሺ ካላልክ እንዳታስቡ።
እባክሽ ስራችንን አታበላሽብን እባክሽ።
እኔ ቤዛ ነኝ። በቃ እንጀራዬ ነው ካልክ ደግሞ ያልኩህን እሺ በል።
እኔ አልፈ እንደዚህ አይነት ሁኔታ የማደርግ ሰው አይደለሁም። ስለዚህ እሺ በይ። ባይሆን ባይሆን ጓደኛሽን ወድጃት ነበረ እንደማይሆን ነገርሽኝ።
የጓደኛሽን ፍቅረኛ ግን ለራስሽ እያደረግሽ እንደሆነ ነገርሽ። ስለዚህ ይህን ነገር እንኳን something እሺ ብልሽ እንኳን ነገ እንደኔ አይነት ብዙ ወንዶች፣ ስለዚህ ከዚህ በፊት በነበረሽ life ብዙ ወንዶች እንደዚህ አድርገሻል ማለት ነው።
ምንድን ነው እንደዚህ ማደርገው?
በቃ እንደዚህ ያየሽ የተመቸሽን ሰው ስመሽ ምናምን ከንፈር
ለምንድን ነው እንደዚህ ራሴን የምጥለው? በቃ የተመቸኸኝ አንተ ብቻ ነህ። እስከዛሬ ማንም ተመችቶኝ አያውቅም። ከአንተ ጋር ነው አልኩት።
እኔ ደግሞ አልፈልግም። እኔ የራሴ ህይወት፣ እኔ እንደውም እውነቱን ስነግርሽ የራሴ ቤተሰብ ያለኝ ሰው ነኝ።
ማለት ቤተሰብ ያለኝ እናት አባት እሱ ነው ነገርከኝ
እኮ በቃ። ስለዚህ በቃ አታስጨንቂኝ እባክሽ።
እኮ በቃ የእነሱ ጉሮሮ እንዳይዘጋ ከፈለክ ደግሞ
እኔ ለምን ሊስትሮም ሰርቼ እኮ ላስተዳድራቸው፣ ግን ቀስሬን ያለቀ ስራ ነው። ቤቱንም ቀብድ ከፍዬበታለሁ። የአሁኑ ቅዳሜ ነው እንደምትሄዱ
ማውቀው። ደግሞ ኪሳራ ነው የምትገባው
እኮ። ይሄ ሁሉ ነገር ከሚሆን በቃ እባክሽ እሺ በይኝና 2 ቀን 3 ቀን ለቀረው ፓሪያችሁም አንቺም እኔም ከሚበላሽብን
እሺ ለዛ ከምትታገል እሺ ብትልስ
አትንኪኝ እባክሽ፣ ይቅርታ።
ምን ችግር አለው? እንደውም
እባክሽ አትንኪኝ በእግዚአብሔር። ምን ሆነሻል? በቃ በላሽ እሺ በይኝና ስራውን እንስማማና በቃ እንትን በል በእናትሽ time ኣችን
አይሆንም፣ እንዳታስቡሽ።
ለምንድን ነው እሺ ማትይኝ? በእግዚአብሔር።
እኔ ቤዛ እኮ ነኝ ማመሰልኩ።
እሺ እኔ ደግሞ ማድረግ አልችልም። በቃ ይቅርታ።
ቢዝነስ ነው ማጣት የምትፈልገው?
በቃ እንግዲህ ምንም
ገቢክ ነው ኪሳራ መግባት የምትፈልገው?
ምንም something የለኝም አሁን በእናትሽ በጣም ትንፋሽሽም እየከበደኝ ነው እውነት ለመናገር እና በስነ ስርዓት ቁጭ
የሽቶ ጠረኑ ወደ አንተ መጣ።
እኔ የሽቶ የሚሆን ምን ይሁን ብቻ የሆነ እንዲህ በጣም ሴት ልጅ ስትጠጋኝ ይጨንቀኛል።
እኔ ደግሞ ይመቸኛል
እኮ በቃ ወይ በእግዚአብሔር እኔ ወይ ከመኪናዬ ውረጂልኝ። እሺ በጣም እያስጨነቅሽ።
ለምንድን ነው የምወርደው እንዴ?
በኢየሱስ እባክሽ አትንኪኝ በእግዚአብሔር።
እኮ ነገርኩህ። እሺ በለኝ።
ምንም እሺ የምልሽ ጉዳይ አይኖርም። እባክሽ ቤዛ።
በጣም እያካበድከው ነው።
ምንም በጣም ሲጀመር ይሄ ቀላል ነገር አይደለም። ለአንቺ የፍቅረኛዋን ፍቅረኛ ቀምታ የራሷ ማድረግ ወይም የማታውቀውን የሆነ something ያለው ሰው አይታ መውደድ ልሳም ማለት ነው ቀላል ነገር?
ምንድን ነው? ተራ ነገር እኮ ነው።
ምንም ተራ ነገር አይደለም። ምንም።
ምናልባት ለአንተ ሊሆን ይችላል። ለማንኛውም ግን ያለውን ነገር እሺ ብትልና ብትቀበልና ስራ ብትቀጥል አሪፍ ነው ብዬ ነው የማስበው።
እኔ ምንም እሺ የምለው ነገር የለም። ይኸው ከይቅርታ ጋር ሚስቴም እየደወለች ነውና በቃ።
ምን ችግር አለው?
እንዴ ማለት ምን ችግር አለው?
አታንሳበት።
እንዴ ምንድን ነው የምታወሪው? አታንሳ ማለት ምን ችግር አለው? እንዴ ትዳር ያለው ሰው ሚስት ያለው ሰውን በዚህ ልኩ እንደዚህ ማድረግ እንዴ አንቺ ትዳር ብትይዢ ነገ ላይ ልጆች ብትወልጂም ሌላ የሚመች ሰው ካለ አታግቢ። ግን ፍቅረኛም ብትይዢ እንደዚህ የሚመች ሰው ከተገኘ አይደለም ብታገኝ ምን ችግር አለው ነው መልስሽ?
በቃ ምን ችግር አለው እንዴ?
ይሄ መማገጥና cheat ማድረግ ነው ችግር የለም እንዴ? ምን ሲጀመር እስኪ ቤዛ ተረጋጊ፣ ራስሽ ማንም ሰው
ተመቸ አቦ አታካብድ። በቃ ለማንኛውም ቢዝነሱ እንዳታስብ፣ እዛው ኪሳራ ነው እሱ።
ምን ማለት ነው አታካብድ ማለት? ቤዛ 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 ቤዛ። እንግዲህ ተመልካቾቻችን ምን ማለት ምንድን ነው? እሺ ምንድን ነው? እኔ እንጃ። እኔ ምን ማድረግና ምን ማለት እንዳለብኝ አላቅም። ዮሴፍ ጥርጣሬ ሁሉ እውነት ነው። በቃ እቺ እንኳን ጓደኛዋን ባለቤቷን የልጆቿን አባት almost ሌላ እህት ወንድሟንም ከመቀየር ወደኋላ ማትል አስቀያሚ አስተሳሰብ ያላት ሴት ናት። ይሄ ለፈጣሪ የማትመች አይነት ሴት ናት እቺ። እኔ ምን ማለት እንዳለብኝና ምን ማድረግ እንዳለብኝ አላቅም። እግዚአብሔርን እንዴ ልሳም ልቀፍ ሌላ ሌላ ነገር ምን እኔ ተመልካቾቻችን ምን ማለት ምንድን ነው? እሺ አሁን ይሄ መደረግ ያለባት እቺ በቃ እኔ ልል የምችለው ምንድን ነው፣ ጸጋም ብትሆን ከሷ ራቂ፣ ዮሴፍን ብትሆን ጸጋን አውራት። በቃ ሁለታችሁን ለማጣራት የምታደርገው ነገር ነው። አውራት፣ በቃ ተነጋገሩ ለማለት ነው እንጂ ሌላ ምንም የሚሻሻል ነገር ያለው አይመስለኝም። በዚህ ልክ እንደዚህ I don't know።